ሰላም፣ እንደምን አላችሁ የዚህ ቻናል ተከታታዮች። ቅርንፉድ ብዙ የጤና ጥቅሞች አሉት። ነገር ግን ከመጠን በላይ የሚወሰድ የቅርንፉድ መጠን እንዲሁም ደግሞ ትክክለኛ ባልሆነ ሰዓት፣ በተለይ ደግሞ የተለያዩ የጤና ችግሮች እያሉ የሚወሰድ የቅርንፉድ መጠን ወይም ደግሞ የቅርንፉድ ዘይት ለጤና ከፍተኛ የሆነ ጉዳት ሊያስከትል ይችላል። መሆኑ ምን አይነት ሰዎች ናቸው ወይም ደግሞ ምን አይነት የጤና ችግር ያለባቸው ሰዎች ናቸው ቅርንፉድን ወይም ደግሞ የቅርንፉድን ዘይት ሲጠቀሙ በጣም ጥንቃቄ ማድረግ ያለባቸው እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። ሀገራችን ላይ ምንም አይነት የጤና ችግር ያለባቸው ሰዎች ተጨማሪ የሆኑ herbals ወይም ደግሞ እንደዚሁ የ traditional ወይም ደግሞ ባህላዊ የሆኑ የተለያዩ ቅመማ ቅመሞችን እንዲሁም ደግሞ የተለያዩ ቅጠላ ቅጠሎችን የሚወስዱ ከሆነ ለሐኪማቸው ቢያሳውቁ ይመከራል። ከነዚህ ውስጥ ለመጥቀስ ታዲያ እንደ ደም መቅጠን አይነት ችግር፣ እንዲሁም እርግዝና፣ እንዲሁም የስኳር ህመም፣ የደም ግፊት የመሳሰሉ ችግሮች እያሉ የሚወሰዱ የተጨማሪ የሆኑ supplement ኦች ወይም ባህላዊ የሆኑ፣ በተለይ ደግሞ medicinal ወይም ደግሞ መድኃኒትነት ያላቸው ባህላዊ ቅጠሎች ሲወሰዱ ለሐኪማችን ማሳወቅ በጣም ለጤናችን ወሳኝ ነው። በዚህ ዝግጅት ታዲያ ምን አይነት የጤና ችግር ያለባቸው ሰዎች ወይም ደግሞ ምን አይነት ሁኔታ ውስጥ ያሉ ሰዎች ቅርንፉድን ዘይት ወይም ደግሞ ቅርንፉድን ሲጠቀሙ መጠንቀቅ አለባቸው? የመጀመሪያው የደም መቅጠን ችግር ያለባቸው ሰዎች ናቸው። በተለይ ደግሞ የደም መቅጠን ችግር ያለባቸው ሰዎች ወይም ደግሞ ዋርፋሪን የሚባል መድኃኒት ወይም ደግሞ ደም ማቅጠኛ መድኃኒት ነው። ይህንን እየወሰዱ ያሉ ሰዎች በጣም ጥንቃቄ ሊያደርጉ ይገባል። በተለይ ደግሞ የሚዋጥ ወይም ደግሞ የሚጠጣ፣ ምክንያቱም የቅርንፉድ በዘይትነት አይነት ይዘጋጃል፣ የቅርንፉድ ዘይት ተብሎ። ይህንን በተለያየ ምክንያት የተለያዩ የጤና ችግሮች ሊወሰዱ ይችላሉ። ይህንን መድኃኒት እየወሰዱ ያሉ ሰዎች በጣም ጥንቃቄ ሊያደርጉ ይገባሉ። ምክንያቱም ያለውን ችግር የማባባስ ሁኔታ ያስከትላል። ሌላው ደግሞ የስኳር ህመም ያለባቸው ሰዎች ናቸው። የስኳር ህመም ያለባቸው ሰዎች መድኃኒት ላይ ሊሆኑ ይችላሉ። ይህ መድኃኒት ታዲያ አንዱ ተጽዕኖ የስኳርን መጠን በድንገት መቀነስ ሊሆን ይችላል፣ ወይም ደግሞ በትክክል የስኳርን መጠን አለመቆጣጠር ችግር ሊሆን ይችላል። ቅርንፉድ ወይም ደግሞ የቅርንፉድ ዘይት ከሚያደርገው ነገሮች ወይም ደግሞ ከሚያደርጋቸው ነገሮች መካከል የኢንሱሊንን መጠን በማስተካከል ወይም ደግሞ ከፍ በማድረግ የስኳርን መጠን መቀነስ ነው። ስለዚህ ድንገተኛ የሆነ የስኳር መቀነስ hypoglycemia ሊያስከትል ይችላል። ይህ ደግሞ በድንገት ሰዎች እንዲወድቁ ወይም ደግሞ ራሳቸውን እንዲስቱ ሊያደርግ ስለሚችል ከፍተኛ ጥንቃቄ መደረግ ይኖርበታል። እዚህ ህመም ላይ ያሉ የሚወስዱ ሰዎች የሚወስዱትን መጠን በጣም ማወቅ ይኖርባቸዋል። እንዲሁም የስኳራቸውን መጠን በደንብ በመለካትና በመከታተል የሚያስከትለውን ለውጥ በደንብ መከታተል ያስፈልጋል። ሌላው ደግሞ እርግዝና ላይ ያሉ ሰዎች ወይም ደግሞ ጡት የሚያጠቡ ሰዎች ናቸው። እርግዝና ራሱን የቻለ የሰውነት ለውጥ የሚያስከትል ጊዜ ነው። ስለዚህ በተለይ የመጀመሪያው 3 ወራቶች ላይ ያሉ የእርግዝና ጊዜያቶች ለተለያዩ የመድኃኒትነት ወይም ደግሞ እንደዚሁ የተለያዩ የጨረር ሁኔታዎች የተረገዘውን የልጅ ጤና ከፍተኛ የሆነ ጉዳት ሊያስከትልበት ስለሚችል ጥንቃቄ ማድረግ ያስፈልጋል። ይህንን የቅርንፉድ መጠን ታዲያ እርጉዝ የሆነች ሴት እንደ ማንኛውም በሻይ መልክ በመጠነኛ ሁኔታ እንዲሁም ደግሞ ምግብ ውስጥ በመቀላቀል በመመገብ ሌሎች እርጉዝ ያልሆኑ ሰዎች ሊያገኙት የሚችሉትን ጥቅም ማግኘት ትችላለች። ነገር ግን በተለይ የቅርንፉድ ዘይት ተብለው ተዘጋጅተው የሚሸጡ መጠጦችን እነዚህን ገዝታ መጠቀም የለባትም። ምክንያቱም እርጉዝ ሴት ላይ የተለያዩ ጥናቶች ተደርገዋል። እነዚህን የቅርንፉድ ዘይት የሚጠቀሙ ሰዎች ላይ ደግሞ የሚከሰተው ነገር ምንድን ነው? ድንገተኛ የሆነ የማህፀን መኮማተር እና መፍታታት ያስከትላል። ይሄ uterine contraction እንለዋለን። ይሄ የሚያስከትለው ታዲያ በድንገት ልጁ እንዲወርድ የማድረግ ሁኔታ ሊከሰት ይችላል ማለት ነው። ስለዚህ ይህንንም መጠንቀቅ ያስፈልጋል። በተለይ የቅርንፉድ ዘይት ከመጠቀም መቆጠብ ይኖርባታል ማለት ነው። ሌላው ደግሞ የምታጠባ ሴት በዚህ ዙሪያ የተሰሩ ብዙ ጥናቶች የሉም። ነገር ግን እርግጠኛ መሆን ስለማይቻል ወደ ልጁ ካለፈ ምን አይነት የጤና ችግር እንደሚያስከትል አይታወቅም። ከዚህ ጋር በተገናኘ ታዲያ ምንም አይነት የጥናት ውጤት ስለሌለ የምታጠባም ሴት ይህንን የቅርንፉድ ዘይትን ከመጠቀም መቆጠብ ይኖርባታል። ነገር ግን መጠነኛ የሆነ በጣም በጥንቃቄ በሻይ መልክ ወይም ደግሞ ምግብ ውስጥ በመቀላቀል መመገብ ወይም ደግሞ መጠጣት ትችላለች። ከዚህ ጋር በተያያዘ ታዲያ የቅርንፉድ ዘይትን ለቆዳቸው የሚጠቀሙ ሰዎች በተለይ ወንዶች ብልታቸው ላይ ይህንን ባያደርጉ ይመከራል። ብልት እንዳይቆም ያደርጋል። ይሄ erectile dysfunction እንለዋለን። ስለዚህ ከፍተኛ የሆነ የስነ ልቦና ጫና ሊያስከትል ይችላል። ወንዶች እዛ አካባቢ ወይም ደግሞ ብልታችሁን አካባቢ በዚህ የቅርንፉድ ዘይት ባትቀቡ ይመረጣል። ሌላው ከዚህ ጋር ተያይዞ የሚከሰተው የመርካት ችግር ነው። ስለዚህ ወንዶች የብልታችሁን ቆዳ መቀባት አይኖርባችሁም፣ የመርካት ችግር ሊያስከትል ይችላል። ሌላው ደግሞ እንደዚሁ ከቆዳ ላይ ከመጠቀም ጋር ተያይዞ የማሳከክ ሁኔታ ሊከሰት ይችላል። እንዲሁም በተጨማሪም ደግሞ የቅርንፉድ ዘይት በአፍ ሲጠጣ ወይም ደግሞ የቅርንፉድ ፍሬን በአፍ ሲታኘክ የአፍ ወይም ደግሞ የድድ መቁሰል ሊያስከትል ይችላል። ስለዚህ እነዚህን ሁኔታዎች ከግምት ውስጥ ማስገባት ያስፈልጋል ማለት ነው። የቅርንፉድ ዘይትን ከመጠቀማችን በፊት ወይም ደግሞ ቅርንፉድን ከመጠቀማችን በፊት ማለት ነው። ስለዚህ የዛሬውን ዝግጅቴን ትምህርት አግኝታችሁበታል ብዬ አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን ስጭን ቀጥታ ለመመልከት የደወል ምልክቷን መጫን ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።